11 ላይ እየለመናችሁ ያላችሁ ሰዎች፣ ሞቶብኛል፣ ታሞብኛል፣ መቼ ነው የምትመጣው፣ ጭራሽ ቀበርኩት ለምትሉ ሰዎች 12 አለ። የምንካፈለው ቃል በዮሐንስ ወንጌል ምዕራፍ 11 እና 12 ነው። የማነበው 12 ነው። ከፋሲካም በፊት በስድስተኛው ቀን ኢየሱስ ከሙታን ያስነሳውን አልዓዛርን ወደ ነበረበት ወደ ቢታንያ መጣ። በዚያም እራት አደረጉለት። ማርታም ታገለግል ነበር፣ አልዓዛር ግን ከእርሱ ጋር ከተቀመጡት አንዱ ነበር። ማርያምም ዋጋው እጅግ የከበረ ጥሩ የናርዶ ሽቶ ንጥር ወስዳ የኢየሱስ እግር ቀባች፣ በጠጉሯ እግሩን አበሰች። ቤቱ ከናርዶሱ ሽቶ ሞላ። ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሲሰጠው ያለው የስምዖን ልጅ አስቆሮቱ ይሁዳ ይህ ሽቶ 300 ዲናር ተሽጦ ለድሆች ያልተሰጠ ስለምን ነው አለ። ይህንን የተናገረ ሌባ ስለነበር ነው እንጂ ለድሆች ተገዶላቸው አይደለም። ከረጢትም ይዞ በውስጡ ከሚገባው ይወስድ ስለነበር ነው። ኢየሱስም ለሚቀበርበት ቀን እንድትጠብቀው ተዋት። ድሆች ሁል ጊዜ ከእናንተ ጋር ይኖራሉ፣ እኔ ግን ሁል ጊዜ ከእናንተ ጋር አልኖርም አለ። ጌታ ይባረክ። ሁለቱ ምዕራፎች amazing ናቸው። ምዕራፍ 11 እና ምዕራፍ 12። እኔ ርዕስ ስሰጠው ለሁላችሁም ምዕራፍ 12 አለ ብያለሁ። አሜን ብላችሁ ውሰዱ። እንግዲህ በኋላ ይገባችኋል። ምዕራፍ 11 የልመና ምዕራፍ ነው። ምዕራፍ 12 ግን የምስጋና ነው። ምዕራፍ 11 አልዓዛር የሞተበት ነው፣ የሞት ምዕራፍ ነው። ምዕራፍ 12 የትንሣኤ ነው። ምዕራፍ 11 እንባ የሚፈስበት ነው። ምዕራፍ 12 ሽቶ የሚፈስበት ነው። ይሄ ምዕራፍ ወዳለሁ የሚል እንግዲህ አሜን ብሎ ይውሰድ። ምዕራፍ 11 የሞት ህይወት የማጣት ነው። ምዕራፍ 12 ግን የትንሣኤ ነው። እንግዲህ ሁላችሁ ታሪኩ እንደምታውቁት አልዓዛር፣ ማርታና ማርያም አባት እናት ይኑራቸው አይኑራቸው አላውቅም፣ ግን ማርታ ታላቃቸው ነች። ምክንያቱም ከመጽሐፍ ቅዱስ እንደምንረዳ የስሙ ትርጉም ራሱ ታላቅ እንደማለት ነው፣ ቀዳሚት እንደማለት ነው። እና maybe ስጠራጠር ማርያም ታናሽ ነች or አልዓዛር መሀል ነው። እንግዲህ እነሱን ገና እንመራመራለን። ግን ቤቱ የማርታ ነው። ምክንያቱም ሉቃስ ከዚህ በፊት ሲናገር ምን ብለዋል? ተቀበለችው ይላል። በማርታ ቤት እንደገባ ይናገራልና ቤቱ ማርታ ነው። ትንሽ rich ነች ማርታ። ጌታ የተመሰገነ ይሁን። ብልጥግና ከእግዜር አይለየን። ለምን መሰለህ ባለጠጋ ናቸው ያልኩበት ምክንያት ኢየሱስን ጋበዝከው ማለት ኢየሱስ ብቻውን የሚመጣ አይደለም። 120 ደቀ መዝሙር ነው ያለው። ቢያንስ half ይዞ ቢመጣ አንድ church በለው። እነዚህን ሁሉ ማብላት ማጠጣት ባለጠጋ ናቸው። ይህን እራት ያዘጋጁት ወንድማቸውን ከሞት ስላስነሳ thank you ለማለት ነው። ያስታውቃል። እንደዛ ነው። እራት አረጉለት ነው የሚለው። 11 ላይ ተለምኗላ። ከዛ ከሞት የተነሳው አልዓዛር ደግሞ ከኢየሱስ ጎን ተቀምጦ ነበር ይላል። ይሰማል። በጣም የሚደንቀኝ ያው አልዓዛር ምንም አይነት ተሳትፎ የለውም። እግዚአብሔር የተመሰገነ። ስናወራም አልዓዛር ከፋው የለም፣ ለማው የለም፣ ዝም ያለ ሰው ነው። በቃ amazing guy ነው አልዓዛር። አሁን አልዓዛር ብዙ ሰው ሲያስበው ይሆንም እና አሁን ድግስ ተደግሶ ቤታችሁ መጥቶ እሱም normal እንደ ተስተናጋጅ ነው ቁጭ ያለ የሚለው፣ ብሉ ጠጡ እንኳን አይልም። እንደዚህ እንደዚህ አልዓዛር ከሞት ሲነሳም ዝም ነው፣ ሲሞትም ዝም ነው። ለምን አወክ መሰለህ? ሲለምኑለት እንኳን እህቶቹ ነው የለመኑለት። ታሟል ራሱ ኢየሱስ ሆይ ና ፈውሰኝ አላለም። እህቶቹ የምትወደው አልዓዛር ታሟል አሉት እንጂ እሱ አልለመነም። ወንድሜ ለሽ ነው የሚለው እሱ። እንዲህ ያለ አንዳንድ ሰው ቤት ውስጥ እንደዚህ አይነት ሰው አለ። ለህመሙም ግድ የለው፣ ስናገኝ ግድ የለው፣ ብር ሲከስር ግድ የለው፣ የማይሞቀው የማይበርደው normal አኗኗር የሚኖር ሰው አለ። ምስጋናውንም ፕሮግራም ያዘጋጁት እህቶቹ ናቸው፣ ልመናውንም ያዘጋጁት እህቶቹ ናቸው። እሱ ምንድን ነው? ዝም ቁጭ ብሉ ጠጡ የለም። ሲወቀስም ሲልም አልዓዛር ፈገግ አለ የሚል የለም። አልዓዛር ከፋው የሚል አላነበብኩም። በቃ ደስታውንም ሐዘኑን እኔ አላቅም። ግን በምንድን ነው የሚያገለግለው አልዓዛር? ኢየሱስ ካለ ጎኑ ቁጭ በማለት ያገለግላል። እግዚአብሔር ይስጠው። ይህንንስ ማን አየበት? ግን amazing ነገር የገረመኝን ነገር ልንገራችሁ። ብዙ ሰው ምዕራፍ 11 ላይ ጎበዝ ነው። ችግሩ ሲመጣ፣ ጭንቀቱ ሲመጣ፣ ህመሙ ሲመጣ ለልመና ጎበዝ ነው። ብዙ ሰው ደግሞ ማመስገን አይችልም። እግዚአብሔር ዛሬ እንድናመሰግነው ይፈልጋል። ጮኻችሁ አሜን በለዋ። ብዙ ሰው ምዕራፍ 11 ላይ እንዲህ አሉት፣ የምትወደው በጣም touch ያደረገኝ ነገር መቼም ወንጌላዊ ዮሐንስ አይታችሁ ከሆነ እግዚአብሔር ሰውን ይወዳል ነው እኮ መልእክቱ። በቃ ፍቅር ፍቅር ብሎ አይደል የሞተው? ሲጽፍ ምን እንዳለ ታውቃላችሁ? የምትወደው ብለው ላኩ አይደለም?
አሁን እኛ የሚመስልን አላዛርን በጣም የሚወደው ነው የሚመስለን። ሶስቱም የተለያየ ባህሪ ነው ያላቸው። እዛው ምዕራፍ 11 ላይ ሄዳችሁ ስታነቡ እንዲህ የሚል ቃል ታገኛ። የገረመኝን ነገር ልንገራችሁ። ዮሐንስ ጌታ ይባርከው። ቁጥር 5 ኢየሱስ ማርታን እህቷን አላዛርንም ይወድ ነበር። ሶስቱንም ይወዳል። ይሄ ዝም የሚለውንም ሰውዬ ይወደዋል። ይሄ ዝግተኛ ሲያመልክ የማይነቃቃውንም ሰውዬ ይወደዋል። እንዴ አንተ ያማል እንዴ? ከሞት ተነስተህ normal ትሆናለህ እንዴ? እንዲህ እንዲህ እኮ ነው ማለት ያለ። እኔ ነኝ እኮ የተነሳሁት፣ እኔ ነኝ አትልም እንዴ? ምንም ኖርም እኔ ለመውቀስ አይደለም፣ ሞት ወቃሽ አይደለም። Already አሁን እሱ ወደ ጌታ በአባቱ እቅፍ ነው ያለው። ግን ይገርመኛል አላዛር። እሺ ደግሞ ማርታን ደግሞ ይዋት። ማርታ ደግሞ ውክብ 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 ውክብ። By the way ለምን ትሰሪያለሽ አይደለም የኢየሱስ ወቀሳ፣ በቃኝ አታቂም ነው፣ ስግብግብ ነሽ ነው፣ አትረካም፣ የሆነ ነገር ላይ አትረካም። ለዚህም ነው ባለጸጋ የሆነችው። ምን ማለት ነው? አሁን ያንቺ ትጋትሽን አይደለም ነቅፈው ነው የሚለው፣ ትጋትሽ ወደ መባከን ተቀይሯል። የአንዳንድ ሰዎች ይኸውልህ ስምንት ቤት አላቸው፣ ለዘጠነኛ ይቀጥላል፣ ሌሊት ከቀን ይማራል። መች እንደሚተኛ እግዚአብሔር ይወቅ። መች እንደሚበላ ራሱ አየር ላይ እየበላ የሚማር ሰው አለ። እውነቴን ነው የምላችሁ፣ እየበላ እንደዚህ እንዴት ነው? ምንድን ነው ኑሮ? ቁጭ አይልም ሰውየው። ማርታ በብዙ ትጨነቂያለሽ፣ ብዙ ነው ያንቺ መባከን። የሆነ ቀን እኮ ትሞቻለሽ። የሆነ ቀን ይሄ ሁሉ ያበቃል እና የሚያስፈልገው ጥቂት ነው። ያለኝ ይበቃኛል ብለሽ እግሬ ስር ቁጭ ማለት ነው። ጮክ ብለሽ አሜን። ግን ምንድን ነው የሚለው ዮሐንስ? ብትባክንም ያልተረጋጋች ብትሆን እዛው ህይወት ላይ ያለች ኢየሱስ ይወዳታል። እርግጠኛ መሆነው እዚህ ጉባኤ በየትኛውም ባህሪ ውስጥ ሁኑ ኢየሱስ ይወዳቸዋል። ማርያምስ እግሩ ስር ነች። እኔ እንደውም እንዲህ ብዬ ጻፍኩኝ። መጀመሪያ ማርያም ሽቶ ከመክፈቷ በፊት ጆሮ ነው የከፈተችው። ሽቶ መክፈት የሚችል ሰው ጆሮ የከፈተ ሰው ነው። አየህ፣ ጆሮ የከፈተ ሰው በመከራ ውስጥ ማመስገን ይችላል። በምስጋና ውስጥ ማመስገን ይችላል። እግር ስር የምትቀመጥበት ጊዜ ከሌለ ለምን አታመልክም? እዚህ መከራ ውስጥ ለምን አትዘምርም ማለት አይቻልም። በቃ ጆሮ የከፈትክ ቀን understand ታደርጋለህ። እሷ ሽቶ አይደለም መጀመሪያ የከፈተችው፣ መጀመሪያ ጆሮ ነው። ቁጭ እግሩ ስር የእግር ፍቅር ነው ያለባት። ሽቶ ብታፈስ እግሩ ላይ ነው። ወንድሟ ሞቶ ቢመጣ የተደፋቸው እግር ላይ ነው። እንደውም የሚያስቀኝ ቃል ልንገራችሁ። ማርታ ነች መጀመሪያ ኢየሱስ ሲመጣ መምህሩ መጥቷል ሲል ሮጣ ወጣችና አንተ እዚህ በሆነ ቢሆን ኖሮ፣ ማርታ ጎበዝ ነች። ጨረፍታ እኮ ነው የሰማችው ይህን ቃል። እመኑኝ አልተቀመጠችም። ምን ጊዜ ሰማች ይህን ትንሣኤና ህይወትን? አንዳንድ ሰው church ውስጥ ጨረፍታም ይሰማል። አይ ነው ይላል። ደግሞ እሷኑ ቃል ይዞ ያስረዳል። በትንሣኤ ቀን እንደሚነሳ አምናለሁ። ልክ ቴዎሎጂ ትምህርት ቤት የገባ የሚመስል እንትን ይላል። ወፍራም ቃል ከቴዎሎጂ ውስጥ ይመርጥና ምን ይላል? Omnipotent ይላል። ክው ትላለህ አንተ። ይኸው potent እንዴት አወቀው የሌት ተምሯል እንዴ ምናምን ብለህ የሆነ ዘንጥሎ ያመጣል። አሁን እኮ ማርታ ቁጭ ብላ በስነ ስርዓት አልተማረች። እልፍ ስትል ወደ እንቁላል ውስጥ ሄድ የሆነ ትንሣኤ የሚል ሰምታለች፣ ህይወት የሚል ሰምታለች። በትንሣኤ ቀንማ እንደሚነሳ እባክሽ ቀን አይደለም ትንሣኤ፣ ይሄ ዳግማ ትንሣኤ ምናምን ትንሣኤ ቀኑ አይደለም። አሁን ቆሞ የሚያወራሽ ምንም የሞተ ነገር ፊቱ የማይቆም፣ ሃሌሉያ፣ ትንሣኤና ህይወት እኔ ነኝ። ቀን አትጠብቂ። ማንኛውም የሞተ ነገር ቢኖር እኔ ፊት ካለ ይነሳል አላት። ወዳጆቼ አንድ ተስፋ አላችሁ። እየሞተ ያለ ትዳር፣ እየሞተ ያለ ህይወት፣ እየሞተ ያለ ስራ በኢየሱስ ስም ይነሳል፣ ይነሳል በኢየሱስ ስም። አለመነሳት አይችልም። እንዴት ፓስተር ሄኖክ የሚያዋራ ከመሰለ ልክ ነህ። ፓስተር ሄኖክ ጋር እየተጫወ ልክ ነህ። የሚያወራ ይሄ ቃል ህይወት እንደሆነ፣ የትንሣኤው ጌታ ቃል እንደሆነ የገባው ሰው ካለ እየሞተ ያለ ነገር ይነሳል። በኢየሱስ ስም ይነሳል። በኢየሱስ ስም ይነሳል። እየሞተ ያለ ጤንነት ይነሳል። ከመድረክ ሌላ ነገር ላውጅ አልችልም። እየሞተ ያለ አገልግሎት ይነሳል። ሞት አንፈቅድም። እየሞተ ያለ ነገር አንፈቅድም። ይነሳል በለኝ በእናትህ። አየህ፣ በባከነ ቃል እኮ ነው እሷ ማንሰራራት no no no፣ ይነሳል አላት። በትንሣኤ ቀን አይደል፣ አሁን ይነሳል። እኔም ነገ አይደለም ተስፋ የምሰጣችሁ፣ አሁን በኢየሱስ ስም ይነሳል። አሁን በጌታ በኢየሱስ ስም ይነሳል። አሁን ይነሳል በለው አንዴ። ለምን አትለኝም? አሁን ይነሳል በለኝ። እምነትን ለእግዚአብሔር አሳየው። ነገ አልጠብቅም፣ ተነገ ወዲያ አልጠብቅም። በኢየሱስ ስም ይነሳል። ተባረኩ። ያው አሁን እያወራት ነው። እሷ ምን ይላል መጽሐፍ ቅዱስ? እሷ የቆመችበት ቦታ ይላል። በጣም ይገርመኛል አጻጻፋቸው ወንጌላውያን ነው። አሁን ልክ እሷ ስትገባ ገባችና መምህሩ መጥቷል ስትላት ኢየሱስ ቦታውን አልቀየረም ነው የሚለው። እዛው ቦታ ላይ መጣችና ቦታውን አይደለም ያስቀየረችው፣ atmosphere ኡን ግን ቀየረች።
ሞቷል ወንድሟ። እንደመጣች እንደ ማርታ ደረቷን ነፍታ አይደለም ያወራችሁ። ማርታ እኩል ለኩል ጆሮ ለጆሮ ነው የምታወራው። እቺ እንደዛ ማውራት አለ። እግሩ ስር ድፍት። ሞቷል እኮ አላጉረመረመችም። ሞቷል እኮ ተጠርቶ እኮ አልመጣም እኮ፣ ሞቷል እኮ ተቀብሯል። 4 ቀን ሆኖታል። ቀብር ላይ ያልመጣ ጌታ ትቀየመዋለህ እንጂ ትወደዋለህ ተብሎ የተላከበት አርፍዶ የመጣ ጌታ ምንድን ነው መሰግድልህ? No፣ ባትመጣም፣ ቀብሩ ላይ ባትደርስም፣ በለመንኩ ሰዓት አቤት ባትለኝም ክብር ይገባሃል። ሃሌሉያ! አንድ ሰው አሜን ይበላ። ሰምቻለሁ፣ እግር ስር ሆኜ ቃልህን ሰምቻለሁ። ወዳጆቼ፣ ለአምልኮ አቅም የሚሰጠን እግሩ ስር የከፈታችሁ ጆሮ ነው። በመከራ ዘመን ያ ቃል ዝርዝር ይሆናል። ብዙ ሰው ይባክናል። ለቃል ጊዜ የለውም፣ ለ church ጊዜ የለውም። ይሰማል። ለመነገድ ጊዜ አለው፣ ለማግባት ጊዜ አለው፣ ለማረስ ጊዜ አለው። ትዝ ይላችኋል። ኑ ሲላቸው በሬውን አልፈተንኩም ይላል። በማታ እራት ተጠርቶ ስለ በሬ ያወራል። በማታ ምን አይነት በሬ ቢሆን ነው የሚያርሰው? መብራት አለው በሬው ወይስ በባውዛ ነው በዛ ዘመን የሚያርሰው? ግን ሰውየው ለመቅረት እራቱ ላይ everybody ሰበብ ከፈለግ ሰበብ አለ። ለማምለክ ግን ከፈለግ ጥሰህ ትመጣለህ፣ ጥሰህ ታገለግላለህ። ማርታ ያለኝ ይበቃኛል ማለት ትችላለሽ። ይበቃል ብለሽ እግሬ ስር መቀመጥ ትችላለሽ። እሷ እንደውም መልካም እድል መርጣለች። ይሄ ነው important አለ። ማርያም ግን መጣችና ኢየሱስ ቦታውን አልቀየረም፣ አምልኮውን ግን ቀየረች። እግሩ ስር ድፍት። ሃሌሉያ። ወሬ የቀጠለችው ከተደፋች በኋላ ነው። ያቺ ሳትደፋ ነው፣ እንደመጣች ነው። አውቶማቲክ ላይ ነች። አንተ እዚህ ቢሆን ስትል እቺ ግን ከጆሮ አልጀመረችም፣ ከእግር ጀመረች። ክብሩ ሳይቋረጥ፣ ኃይል ሳይቋረጥ፣ ምስጋና ሳይቋረጥ፣ እልልታዬ ሳይቋረጥ፣ worship ሳይቋረጥ ከምስጋና በኋላ አወራሃለሁ አለችው። አሜን ነው ወይ? ይኸውላችሁ ስሙኝ፣ ይሄ family በጣም ደስ ያለ ሁሉንም ይወዳቸዋል። ኢየሱስ የትኛውም ሰው አይቀበለንም። እቺ ቀዥቃዣ ነች ይላል። እኔ ራሴ ይደብረኛል። በየመስመሩ ትገኛለች። ማርታ ግን ይወዳታል። ስሟን ጠቅሶ ነው ማርታን ይወዳታል። አንተ ስታይ ራሱ የሚናደድባት ነው የሚመስል፣ ግን ይወዳት ነበር ይላል። ጮክ ያለ አሜን። እና ለመጸለይ ድፍረታቸው ፍቅሩ ነው። ይኸው አንተ የምትወደው ነው እንጂ አሉት፣ እሱ የሚወድህ አላሉትም። ላይወድ ይችላል። አሁን እናንተ በሙሉ ትወዱት አትወዱት እኔ የማቅልሽ ነገር የለም። እሱ ግን እንደሚወድሽ አውቃለሁ። ግልጽ ነው። እኔ ራሴ አንዳንዴ የምናደድበት ሰው አለ። እኔ የማልቀበለው ሰው ይኖራል እኮ፣ ይሰማል። ያ ማህበረሰብ ይሄ ጉባኤ ራሱ ተስማምተን የማንወዳትን ልጅ እሱ ይወዳታል። እርግጠኛም ሆነው ጉባኤው ይወድሻል ብዬ መመስከር አልችልም። እሱ ግን ይወድሻል። እኔ እወድሻለሁ ብዬ መንገር አልችልም። እሱ ግን ይወዳቸዋል። ስለዚህ ለጸሎት አቅም የሰጣቸው የእሱ ፍቅር ነው እንጂ በምን አቅሜ እኔ እሱ ፊት እንበረከካለሁ? በየትኛው ጽድቄ እሱ ፊት ገብቼ መለመን እችላለሁ? በየትኛው ጽድቄ እሱን ማገልገል እችላለሁ? ፍቅሩ ብቻ ነው የኔ መተማመን። እንደሚወደኝ እርግጠኛ ስለምሆን እገባና ከእሱ ጋር አመልኳለሁ፣ ዘምራለሁ። እንደማይቀስፈኝ እርግጠኛ ነኝ። ሂድ ከዚህ እንደማይለኝ እርግጠኛ ነኝ። አንቺን አልቀበልም እንደማይል እርግጠኛ ነኝ። ጸሎትሽን አልሰማም እንደማይል እርግጠኛ ነኝ። እግዚአብሔር ይወዳችኋል። አንድ ሰው አሜን አይለኝም ወይ? አንድ ጊዜ ጮክ ብለህ ይወደኛል በለው አንዴ። ድፍረታችን ይሄ ነው አለ ዮሐንስ። ምን? እሱ አስቀድሞ ወዶናል። ድፍረት ይሰማናል። የመጸለይ ድፍረት ከየት ነው የምታገኘው ዮሐንስ? ምን ጥሩም መጥፎም ሳላደርግ እሱ አስቀድሞ ወዶናል። ማን ነው ቀድሞ የወደደ? እሱ። እሱ በይ አንዴ። ስለዚህ ሲለምኑት ምን አሉ? የምትወደው እዚህ ቤት ፍቅሩ መመኪያቸው ነው፣ ትምክታቸው ነው። የምትወደው እሱ ስለታመመብህ ከፍቅር ተነስተ ጸሎት ስለምሰማና ልፈውስ ስለምችል ቶሎና ትኩሳቱ እየባሰ ነው አሉ። ፍቅሩ ነው የመጸለይ አቅማችን፣ ፍቅሩ ነው። አንድ ታሪክ ነግሬያችሁ ይሆናል፣ ጃክ ስለሚባል ልጅ። ጃክ እንግሊዝ ሀገር ውስጥ የተፈጸመ ታሪክ ነው እና አንድ ልጅ ፍቅር ያዘው ከሆነች ልጅ። ጃክ ትልቅ ይሄ የሆነ የገበያ እንትናቸው ትልቅ ነው፣ ሱቅ የምንለው አይነት አይደለም የነሱ። እና አንድ department ይሄ ቪዲዮ የሚሸጥበት department አለ። ልጅቷ እዛ ነው የምትሰራው እና ወዷታል። ይሄድና መናገር ግን አይችልም፣ ፍርሃት አለ። አንድ ፊልም ይገዛል። VCD ይሁን ሲዲ አላውቅም። ያኔ ገዝቶ ወደ ቤቱ ይሄዳል። በየቀኑ እየመጣው የሚገዛው እሷን ስለወደዳት ነው፣ ለማየት ነው። ፈገግ ስትልለት በቃ ሙሉ መልእክት ነው ይዞ ይሄዳል። ፈገግታዋ ደስ ይለዋል፣ ያያታል፣ ይሄዳል፣ ይመጣል፣ ያያታል፣ ይሄዳል በየቀኑ። አንድ ቀን ግን መረረው።
ወንድ ልጅ ቆረጠ አለ። አጭር ደብዳቤ ጻፈና አንቺ ልጅ ስለምወድሽ please ፍቃደኛ ከሆንሽ በዚህ ስልክ ቁጥር ደውይልኝ ብሎ ስልኩን አድርጎ እዛች ጋር ዱብ አድርጎ ወጣ። ሲሄድ ምን ያስባል? ልጅቷ ደብዳቤውን እያሳየችበት እዛ department ካለ ጋር ሲስቁ ሲያዋርዱት እና shame ያዘው ማለት ነው። እየሄደ እኮ ነው። ምን ያስባል? በቃ ተመልሼ ላላያት ነው ከዚህ በኋላ ምናምን በቃ እምቢ እንደምትል በዚህ stress ውስጥ እያለ መኪና ገጨው እና ሞተ ልጁ ማለት ነው። ከዛ ያቺ ሴት በዛ በሰጣት ስልክ ማታ ላይ አትደውልም። Hello hello፣ ጃክ አለ አለች። Sorry አክስትዮ ጃክ እኮ ሞተ በመኪና አደጋ ዛሬ ድንገተኛ ሞት፣ ለቅሶ ላይ ነን። Please እማ አለቻት። GPS ኡን ላኪልኝና የእሱን ለቅሶ መድረስ ፈልጋለሁ፣ ስለሱ ማወቅ ፈልጋለሁ ምናምን አለች። ከዛ ተሰጣት፣ ሄደች። እንደ ሄደች አክስትየው ምን አለቻት? Please በእናትሽ የጃክን class አሳየኝ፣ የሚተኛበት room አሳየኝ። ማአት ቪዲዮ ስለሆነም እንግዲህ ማየት ፈልጋለች። የጃክ ክፍል ስትገባ ጣራ ደርሷል የሚገዛው VCD። ከዛ በኋላ VCD ሁሌ ይገዛኛል አለቻት። አንዱን VCD ስታጣ አልከፈተውም። አይ ሞሰ የሚጠላው ነገር በምድር ላይ ፊልም ነው። እየሄደ የሚገዛው ለካ ፊልሙን እሷን ለማየት ነው። ለካ እሷ እሱ ከመውደዱ ፊት ወዳው እያንዳንዱ VCD ውስጥ እባክህ አንተ ልጅ እሺ በለኝ፣ እባክህ የኔ አባት እንደው እኔ እወድሃለሁ የሚል ደብዳቤ day to day ትልካለች። ጃክ ግን VCD ውን አልከፈተም። Already ወዳው እሷ ብዙ ጽፋለታለች። እሱ ይሸማቀቃል፣ ይመጣ የምትወደው ሴትዮ ጋር ይሸማቀቃል። በዚህ አጋጣሚ ሁላችሁም ጃክ እንደሆናችሁ ለመናገር እፈልጋለሁ። ለምን? እግዚአብሔር ከዘመናት በፊት በክርስቶስ ኢየሱስ በኩል እወዳችኋለሁ ብሏል። እወዳችኋለሁ ብሏል። አንተ የኔ ነህ ብሏል። እንደ ማርታ የምትባክነውን እወድሃለሁ ብለዋል። እንደ ማርያም ያላችሁትን እወዳለሁ ብለዋል። እንደ አልዓዛር ያላችሁትን እወዳችኋለሁ ብለዋል። እና ከወደደን ለሚታመም ነገር እሱ ፊት ማውራት እንችላለን። ለተበላሸ ነገር እሱን መጥራት እንችላለን። የኔ ነገር እየተበላሸ ነው ማለት እንችላለን። ጽድቃችን አይደለም፣ ልዩ ነገራችን አይደለም። የኢየሱስ ስም ግን ወደ ውስጥ ሲንገሌ እስቲ አሜን። አንድ ሰው ይወደኛል ይበል እስቲ። እንደ ጃክ በኋላ አይደለም መረዳት ያለባችሁ። Season ካለፈ በኋላ አይደለም። አሁን እዚህ ቤት እያላችሁ፣ ደክማችሁ እያለ፣ ጫት እየቃምክ፣ በልዩ ልዩ ኃጢአት ውስጥ እያለ ለአንተ መልእክት አለኝ። እግዚአብሔር ይወድሃል። ታማችሁ ያላችሁ፣ ስቃይ ውስጥ ያላችሁ እግዚአብሔር ይወዳችኋል። ምን ማለት ነው? ለካ እግዚአብሔር የሚወደው ሰው ይታመማል። እግዚአብሔር የሚወደው ሰው ይሞታል። ውሸት ነው። ይኸው የምትወደው ታሟል ነው ያሉት። እየወደደ ሊያም ይችላል። እየወደደ problem አለ። ግን አንድ ኪዳን አለ። እየወደደ ከሆነ ተመልሶ ይመጣልሃል፣ ያሳርፈሃል፣ ታሪክህን እንደገና ይገለባብጠዋል። ምዕራፍ 11 እንዳለ ምዕራፍ 12 ደግሞ አለ። ድግስ ትደግሳለህ፣ እራት ትጠራለህ፣ አመስግኑ ትላለህ፣ ሽቶ ታዘጋጃለህ፣ እግሩ ላይ የምታርከፈክፍበት ጊዜ አለ። ስሙኝ፣ ምዕራፍ 12 ላይ እኮ ድግስ ደግሳ ማርያም የናርዶሱን ሽቶ እግሩ ላይ ፈሰሰች ይላል። ምን ማለቷ ነው? በዚህ እግር መተህ ነው ወንድሜን ያስነሳው። ይሄ እግር የተባረከ እግር ነው። ማንም የማይመጣበት፣ ሰው የሚፈራበት መቃብር ሰፈር እኔ እንኳን ይሸታል እያልኩ፣ ከዚህ በኋላ ታሪክ አይቀየርም እያልኩ እነዚህ እግሮች የተባረኩ ናቸው። ሃሌሉያ ሃሌሉያ። ይታየኛል ወደሆነ ሰው ሰፈር፣ ወደሆነ ሰው መቃብር፣ ወደሆነ ሰው ወዳበቃ ነገር የኢየሱስ እግሮች እየተራመዱ ናቸው። አሜን አትለኝም? እየተራመዱ ናቸው። ወዳጆቼ፣ ጸጉር የመጨረሻ ከፍተኛ ነገር እኮ ነው። እግዚአብሔር እኮ አመስግነኝ ሲልህ እኔ ግፍ አይሆንብኝ እንጂ አማረብህ ቢለኝ ከኔ በታች ያለ ሰው ምን አውቀህ ነው እለዋለሁ። ትዕቢተኛ ነኛ። በዝቅተኛ ሰዎች መመስገን አንወድም። ይሰማል አባባሌ። የቤት ሰራተኛችን ወይም አገልጋያችን መታ ፓስተር ዛሬ ቆንጆ ነው አለባበስ፣ ይሄ match አድርጓል ምናምን ብትል ካልዋሸው ትንሽ አለ ችግር። ምስጋናው ብዙ አያስገርምም። ጠቅላይ ሚኒስትር ግን ደውለው እንዴት ዘንጣል ዛሬ ፎቶ ላይ ሳይ ቢሉኝ፣ እመኑኝ የዚህ ስብከት 90% እሳቸው ናቸው። የተመሰገንኩት በከፍተኛ ስለሆነ እግዚአብሔር አመስግኑኝ ሲል ከፍተኛ ነው፣ ከፍተኛ ነው። ዳዊት ገረመውና አፈር ያመሰግንሃል እንዴ አለ። ከአፈር ምስጋና ትፈልጋለህ እንዴ አለ። ያ ከፍተኛው እግዚአብሔር ከዝቅተኛው ከአንተ ምስጋና ይፈልጋል። 11 ላይ እንደለመንከው፣ 11 ላይ ታሪክህን እንዳሳየኸው፣ መቃብርህን የከፈተልህ ሰው ከሆንክ 12 ላይ ማመስገን አለብህ። የሆነ ነገር የተነሳለት ሰው አለ እዚህ ቤት፣ ታሪክ የተቀየረለት፣ ምሕረት ያገኘ፣ ቢያንስ ቢያንስ አንድ ምዕራፍ የተሻገረ ሰው፣ ሃሌሉያ፣ የፈራው ነገር የተከለከለለት ሰው፣ ቀንበር የተሰበረ አለ ወይ? አለ ወይ? በደንብ አጨብጭባ አመስግነው እንግዲህ። ሃሌሉያ። He's amazing, he's amazing። ደግሞ ዮሐንስ ሲጽፍ እኮ ንጥር ናርዶስ እንደሚል ታውቃላችሁ? ምን ማለት መሰለ? ካመሰገነች አይቀር አለ። ዮሐንስ ንጥር ይላል፣ ማርቆስ ደግሞ ንጹህ ይላል። ንጹህ ያሉበት ምክንያት ምንድን ነው? Expensive ስለሆነ ናርዶሱ ይሰማል፣ ውድ ስለሆነ ይቀላቅሉታል። አገኛችሁኝ? ሽታው the same ነው፣ ግን ይቀላቅሉታል። ቅቤ ውስጥ ሙዝ እንደምትጨምረው፣ ንጹህ ቅቤ እንደምትል፣ ቅቤ ውስጥ ምን ገብቶ ነው? አዲዳስ ብለህ አዲባስ እንደምገዛው። በእውነት ይቺ ሴት ያመሰገነችው ምስጋና አዲባስ አይደለም፣ ንጥር የሆነ expensive ም ቢሆን እነዚህ እግሮች መጥተው መቃብሬን ከፍተዋልና። አንድ ነገር ልንገርህ፣ ኢየሱስ ምንድን ነው ተዋት አለና ለሞቴ ነው የቀባችኝ አለ። ምን እያለች ነው እሷ? ስለ ወደፊቱ ነው የምታመሰግነው። Prophetic ነው። እነዚህ እግሮች ናቸው በሚስማር የሚወጉት፣ እነዚህ እግሮች ናቸው ለእኔ የሚንጠለጠሉት። ስለዚህ thank you እያለችው። አየህ፣ እድል አለ፣ የምስጋና እድል። መግደላዊት ማርያም እኮ ሽቶ ይዛ ሄዳ እድሉን አላገኘችም። ተነስቶ ጠበቃት። ሽቷን ለራሷ ነው የተቀባችው። ወዳጆች አመስግኑኝ ሲል የምስጋና እድል አለ። ዛሬ ሊሆን ይችላል ያንተ እድል። ንጹህ ንጥር ናርዶስ ያለው ሰው አጨብጭቦ ያመሰግነዋል። እንደዚህ አይደለም፣ በደንብ ድብልቅልቅ አድርገህ ስለሰጠ እስትንፋስ፣ ስለሰጠ ህይወት፣ ስለሰጠ ትዳር፣ ስለሰጠ ልጆች፣ ስለሰጠ እድሜ፣ ጤንነት፣ ሃሌሉያ። አገር አያመስግን ከፈለገ፣ እኔ ግን አመሰግናለሁ። መውደድ ብቻ ያስመሰግነኛል። ሃሌሉያ። ነገ ሽቶን ይዘህ ስትሄድ የማይሰራበት ጊዜ አለ። መግደላዊት ማርያም ለትን ሕያው ሆኗላ። አሁን የሞት ጊዜ አይደለም። እየሞተ ያለ የሆነ ሰው life ይስተካከላል። አይሞትም የእናንተ ነገር። ሞኝ እንዳትሆኑ፣ የተፈወሰላችሁን ነገር እንዳታበላሹ። በምስጋና ቤታችሁ ሙሉት። አንድ ጊዜ ቤቱን በናርዶስ ሞላችሁ። ዱለት ዱለት ይል የነበረ ቤት፣ እስቲ አሜን በሉ። ክትፎ ክትፎ ይል የነበረ ቤት፣ እሷ ልክ ማርያም ሽቶን ብርግድ ስታረገው atmosphere ኡ ተቀየረ። ቤቱ በናርዶስ ሽቶ ተሞላ። አንቺ ባለሽበት የኢየሱስ ምስጋና ይሙላ። ለምን በዚህ እግር መጥተህ መቃብሬን ከፍተሃል። ወዳጆቼ አንዳንዱ እሱ በዛ እግር ነው የፈለገን፣ በዛ እግር ነው እኔ ጋር የመጣው። ለአላዛር በእግሩ ነው የመጣው። ለእኔ ግን ክብሩን ትቶ ታች ድረስ ነው የመጣው። ከላይ ወደ ታች እኔም ፍለጋ እስኪፈልገው እስኪያገኘው ድረስ አይደል የሚለው። ፈለግኩ ለማለት አይደለም፣ ሲያገኘው ድረስ ፈለገው። ተገኝቻለሁ። አላዛር ከሞት ተነስቶ ነው በቀኙ የተቀመጠው ወይም ጎኑ የተቀመጠው። እኔ ግን ከዘላለም ሞት ተነስቼ ነው በአብ ቀኝ የተቀመጥኩት። ከዚህ በላይ ክብር የለም። ከዚህ በላይ ደስታ የለም። መዳኑን እርግጠኛ የሆነ ሰው ያመሰግናል። ስሙኝ፣ 11 ላይ እየለመናችሁ ያላችሁ ሰዎች፣ ሞቶብኛል፣ ታሞብኛል፣ መቼ ነው የምትመጣው፣ ጭራሽ ቀበርኩት ለምትሉ ሰዎች 12 አለ፣ ግዴታ አለ። ጎናችሁ ላሉ ምዕራፍ 12 ደግሞ ይጠብቅሃል በሉት። በቀደም ከነሱ ጋር vision class አርብ ዕለት ነው እየተማር፣ ይሄ ፓስተር እዩ ጌታ ይባርከው የህይወት ግራፍ ስሩ አለ። ከልጅነት ጀምሮ ወደ ታች ሀዘን ሲገጥማቸው ወደ ታች እንትን አንዳንዶቹ ያለቅሳሉ። ምንድን ነው? አባቴ በዚህ ጊዜ ሞተ ይላል፣ down። ከዛ ደግሞ ድንገት ወደ ላይ እነ ኮካ የሚገርም ምስክርነት እየተናገሩ ነበር። አንዳንዱ ደግሞ የሆነ ነገር የገጠመውን ወደ ታች። ለካ የሁሉም ሲታይ ግራፉ አንዱ ወደ ታች፣ አንዱ ወደ ላይ፣ አንዱ ወደ ታች፣ አንዱ ወደ ላይ። ምን ማለት ነው? 11 አለ፣ 12 አለ፣ 11 አለ፣ 12 አለ፣ 11 አለ፣ 12።
አውቃለሁ የኔ ማንነቴን፣ የትውልድ ሐረግና ቤቴን፣ ለዚህ ልታበቃኝ የቻልከው ይገርመኛል እስካሁን ድረስ እመላለስ የቀደስከኝ በቅዱስ ቃል። ሃሌሉያ። ብዙ የምናመሰግንበት ነገሮች አሉ። ድግስ ደግሰን፣ እስቲ አሜን በሏ። ድግስ ደግሰን አሜን ነው። በጣም ብዙ፣ በጣም ብዙ። መውደዱ ብቻ ያስመሰግናል። ከኔ ጋር መኖሩ ያስመሰግናል። ይቅር ማለቱ ያስመሰግናል። ሽቶ እየፈሰሰ ይችን ስሙ፣ ይሁዳ ተናደደ። ይሁዳ ከዚህ በፊት እንደነገርኩ የገንዘብ ችግር የለበትም። በእውነት ነው የምላችሁ። ኢየሱስን መውደዳችሁ የሚታወቀው ከውድ ነገሩ በላይ እሱ ውድ ከሆነ ነው። የእሷ ከፍተኛ ምንድን ነው? ጸጉሯ ነው። ለኢየሱስ ዝቅተኛ ነው ያደረገችው። የመጨረሻ ክብሯ ይሄ ነው። ከዚህ በላይ ምንም የላትም። የመጨረሻ ክብራችሁን እግሩ ስር ከጣላችሁ እናንተ አመስግናችኋል፣ እኔ አመስግኛለሁ። 24ቱ ሽማግሌዎች ኢየሱስን ሲያዩ ታርዷል፣ ደም እንደ ታረደ በግ ቆሟል። የከፈለውን ሲያዩ አክሊል አድርገው ነበር። አክሊላቸውንም shelf ላይ አኖሩ አይልም፣ እግሩ ስር አኖሩ። ለምን? ታርደሃልና። ክብርህን እንዲሸከም ስትፈልግ ደካማ ሰው እኔ ተገኘሁ ከሁሉ ኃጢአተኛው። አንተ እጅ ላይ ካልዋለ ለምንም የማይሆን ሰው። ካንተ ወዴት፣ ካንተ የት እሄዳለሁ? የሕይወት ውሃ እንጀራዬ አንተ አይደለ ወይ ሰላሜ? አንተ አይደለ ወይ እረፍቴ? አንተ አይደለ ወይ? አቻካቻካቻ። ተባረክ ኢየሱስ ተባረክ፣ የቤቴ ውዱ ተባረክ፣ የሀሳቤ ውዱ። ሃሌሉያ። አንተ እጅ ላይ ካልዋለ ካንተ የት እሄዳለሁ? የሕይወት ውሃ እንጀራዬ። እስቲ አፍስሱለት ሽቷችሁን። አንተ አይደለ ወይ ሰላሜ? አንተ አይደለ ወይ እረፍቴ? አንተ አይደለ ወይ? አንተ አይደለ ወይ ጊዜ? ተባረክ ኢየሱስ ተባረክ፣ የኔ ውዱ ተባረክ፣ የሀሳቤ ውዱ ተባረክ። ውዱን ነገር ለሱ እንሰጣለን። የምንባክን ሰዎች ውዱን ነገር ለሱ እንሰጣለን። ውድ ከሱ በላይ የለም። አንተ እጅ ላይ ካልዋለ ምንም የማይሆን ማሳያ ክብርህን የምሕረትህን። ዘምሩት፣ ዘምሩት በመንፈሱና። አንተ ወዴት ካንተ የት እሄዳለሁ? የሕይወቱ እንጀራዬ። ከእጅ ላይ ከወደቅኩ ህይወት የለኝም። ከእጅ ላይ ከወደቅኩ ተስፋ የለኝም። እጅ ላይ ልኑር በሉት። ተባረክ